ቀን ቀን የመዳም ቅመሞችን እያስለቀሱ ማታ ማታ እሼ እሼ ግዳው የሚባሉ የሚሉ አብርሽ፣ ጽጌ፣ ዳኒ በቁጥጥር ስር ማታ ከምሽቱ ከሌሊቱ 1 ሰዓት በኢትዮጵያ ተይዟል። እራት እየበሉ dinner ኣቸውን እየሸከሸኩ ማለት ነው። እና እናንተ እኔ ኦምኒያ ሁሌ የምናገረው ድራማ ድራማ ነው የምለው። እና አንድ ደግሞ በሆነ ቻናል ማቃት አለች በጣም የምወዳት፣ ያኔ ያው ለአብርሽም የፍንጥር የፍንጥር ሳንቲም ትልክ ነበር። እኔ ብዙም ብዙም እንትን አላትም። ዛሬ ላይ ጀግና ሆና ድራማውን ድራማ ነው እያለች ነው የተመለሱበት ጊዜ ማለት ነው። እና ውዶች በዚህ አጋጣሚ እኛንን እየተሸወዳችሁ ያላችሁት እኛ ሳንሆን እናንተ። ሌላው ደግሞ የምወዳችሁ አብርሽ ቲቪ መልስ፣ አብርሽ ጫማ መልስ፣ ሻንጣ መልስ አትበሉ። አስፈርማችሁታል እንዴ እናንተ? እኔ አሁን ሁሉ ነገር ችግር የለም። የእናንተ አፍያ ነው እኛ የሚያሳስበን፣ የእናንተ ጤና ነው። ስለዚህ ወደ ራሳችሁ ተመለሱ። ድራማ እኮ መሆኑን እንዴት ነው የማታውቁት እንዴ? እህቷ መርዝ ጠጣች ሆስፒታል ገባች እየተባለ ፊስታል ለብሳ ምትዳንስ ኢትዮጵያ ውስጥ አለ በእናንተ አካባቢ? እኛ እኮ ጎረቤት ሲታመም እንኳን ወይ ደግሞ የሆነ ነገር ሲኖር ተደብቀን ነው ዞር ብለን እንደው የሆነ ቦታ ራሱ ብንሄድ። እና ሜላትን አይታችሁ ድራማ መሆኑን መለየት አለባችሁ። እነሱ ራት እየበሉ ነው፣ ራት እየበሉ ብያለው ከዚህ በፊትም ማለት ነው። ራት አንድ ላይ የሚበሉት ቀን ቀን ይጨፍራሉ እንዴ! አንዴ ፖሊስ ስንል አንዴ ታገተት፣ አንዴ ምን። እኔ by the way እንደዚህ አይነት ነገር አይመጣልኝም። ሳወራ ባወራ ደስ ይለኛል፣ አልችልበትም። ቅድም አዳምጣችሁታል ታገት ምናምን። እና አንዳንዴ think about እነሱ ዘና ፈታ እያሉ ነው። የመዳም ቅመሞች እንዴት ብዬ ልንገራችሁ የምወዳችሁ፣ እኔ እንኳን ፍርቁ እቃ መልስ አትበሉ። ለመሰላችሁ አንደኛ ነገር በዚህ አጋጣሚ የሆነ ነገር ልንገራችሁ። ትዳር እንኳን ስታገቡ የቤት እቃ ያለምንም reason ከሱ ጋር ዋታችሁ ብትፋቱ ምንም ነገር አታገኙም። ሴቶች ለምንድን ነው ቤት እየተቀሙ ያሉት? ባላቸው የሆነ በቃ የሆነ ነገር የላቸው፣ ወረቀት የላቸውም። የሆነ ስምምነት ያስፈልጋል። ቲቪ ስትገዙ ማንንም አላማከራችሁ፣ እኛም ቪዲዮ ላይ ነው ያየነው። ልብስ ስትልኩ እኛን አላማከራችሁ። ማን ነው ምስክርስ የሚሆነው? እኔ እኮ ተቃጠልኩ። ወይኔ ወየ ወየ ወየው ጋሻ አለማየሁ አለ እና ይቅርታ። በጣም የሚገርማችሁ ነገር እራት አንድ ላይ ነው የበሉት አሉ ሆቴል። ሁሌ ነው መችለታም አይታችሁታል የለጠፉት ሲጨፍሩ አንድ ላይ። ስለዚህ እነሱ ሰላም ናቸው። አብርሽ እኮ የኔ audience ኦች ሸዋዬ ነው ብሏል ለዳኒ። ያው ሸዋዬ ማለት ምንም የማያውቁ ማለት ነው፣ ስድብ አይደለም። By the way ምንም የማያውቁ ናቸው፣ አይነቁም ብሎ ነው እኮ አብርሽ። አብርሽ እናንተ ውዶች የምወዳችሁ ዛሬ ድራማ ሆኖ እኔ አሁን የምለው ምንድነው ድራማ ነው፣ ግን እውነት ሩታና አብርሽ ባልና ሚስቶች ከሆኑ እንዴት ነው እንደዚህ አይነት ነገር የሚሰሩት? አስጸያፊ ብላችሁ ተከራከሩ፣ እንደኔ ማለት ነው። ድራማው ግን እውነት ነው አትበሉ። በሩታ እየተነገደ ነው። መነገድ ብቻ ሳይሆን እየተቸበቸበ ነው። በሩታ መነገድ የጀመረው አንድ አመት ሆኖታል። ሩታ የትኛው ዊግ ነው? ሩታ የትኛው ብር ነው ያላት? ሩታ እኮ ለእናቷ የገዛችው ቀሚስ ልብስ ለእናት ተማሪ ከሆንኩ ጠይብ ዩቲዩብ እየተሰራ ለእናት ልብስ ይገዛል? ለእናት ልብስ አይገዛም ውዶቼ። ይሄን የምታደርጉ ከሆነ ተማሪ ከሆናችሁ ገቢ ከሌላችሁ እንጂ ለእናት ከራስ በላይ ከባል በላይ ከልጅ በላይ ነው የሚደረገው ለእናት ማለት ነው። የተለየ ስጦታ ማለት ነው። ለዛም ካሜራ ላይ የሚቀርብ ሰው። እና ሩታ ማለት እጇ ላይ ብር አይሰጣትም። ሩታ ማለት ህዝብ እየነገደባት ነው። ሩታ ማለት ህዝብ ላይ እንዳለ እንዲሰድቧት እያደረገ ነው። ቡቺ ነው ቡቺ ነው። አብርሽን አስፈቅዶ ነው የሚዘገዝቃት ሩታን። ስራ ነው የሚሰሩት በእሷ ላይ ንግድ ነው የሚጧጧፈው። ገባችሁ? ስለዚህ ሩታ አላህ ወደ ራሷ ይመልሳት። በተመለሰ ሰዓት ዛሬ ማውራት ስለ ሩታ ምናምን ሳይሆን audience በቃ ተረጋጉ፣ በቃ መልሶ አትበሉ። በቃ ድራማ ነው። እራት አንድ ላይ ነው የሚበሉት፣ ዘና ፈታ እያሉ በቃ። ስለዚህ እናንተ ወደ ራሳችሁ ተመለሱ ባይ ነኝ። ወደ ራሳችሁ ተመለሱ ውዶች። በቃ ይኸው እንደኛ እኔ ምንድን ነው የምቃወመው? አንድ ባለትዳር እንደዚህ አይነት ነገር መስራት አለበት? ለምን አብረሽ ሚስቱን ያሰድባል? እንደዚህ እንደዚህ በሉ፣ አታልቅሱ። ድራማ ነው የሚሰራው። ማንም ሆስፒታል የገባ የለም እንዴ። እኛ ላይ እኮ እየሳቁ ነው። ወይኔ እኔማ የመዳም ቅመም አይደለም፣ እኔ የመዳም ቅመም አለኝ። የመዳም ቅመም ተብሎ ነው እኮ የሚሳቅብን። ዳኒ እኮ ጢቢ ጢቢ እየተጫወተባችሁ ነው። በ commentator ይስቃሉ፣ በምንሰራው ቪዲዮ ይስቃሉ። ፍርስ ብሎ ነው ደግሞ ይታወቃሉ እኮ ውዶች፣ ሁሉም ቪዲዮቸው ይደርሳል። ለምን የእነሱን link እየጻፍን ነው እንትን ነው።
ኢሜይል እየጻፍን ስለምንሰራ ማለት ነው። ስለዚህ so that anyway እራት እየበሉ ነው። Yesterday ድራማ ከሰሩ በኋላ dinner time አንድ ላይ ነው እንደምታዩት ማለት ነው። አያችሁ አያችሁ፣ ከታች ማለት ነው። ዳኒ ደግሞ ልብስ የማይቀይሩ ምንም ሹሩባዋንም አትቀይር በቃ እና ተረጋጉ። ለማንኛውም ይገርማል። ሩታ ላይ መቀለጃ። ለነገሩ ሩታ እኮ ስትመከር ስትመከር ከቤተሰብ ማሰማም ሜላትንም ማሰማም reality ውን እና ሩታ ችግርም አለባት። ለምን የአይምሮ ትንሽ ችግር አለባት። አብርሽም እሱም እሷም ጤነኞች አይደሉም። የሆነ አይምሯቸው የጎደለ ነገር አለ። ለምን እንዲህ በአንድ ባለትዳር እውነት ባለትዳር ናቸው። ሰው ለነገሩ ቤተሰብ እኮ ከካሜራ ጀርባ መክሮ መክሮ እኮ ሲበቃው ነው ቪዲዮ ላይ የወጡት። ባለፈውም ለምን አይሰሙም? በቃ አይሰሙም። እነዚህ የደነዘዙ ዱርዬዎች፣ ዘልዛሎች እንዴ እንደዚህ በሉ በቃ። ይሄ ባልና ሚስት ነገሮች የሚሰራ ስራ አይደለም በሉ። ይሄ የሚሰሩት ቀን ቀን ይቀልዳሉ በድራማ፣ ማታ ማታ ይበላሉ፣ አንድ ላይ ይጨፍራሉ። ሲጀመር አብርሽ ራሱ እንዴት ነው የሮጠው? እና ውዶች አንድ ላይ ዘና ፈታ እያሉ ነው፣ እራት እየበሉ ነው። እናንተ ተረጋጉ። እቃ መልሶ አትበሉ፣ ሀራም ነው መልሱ ምናምን አይባልም። አንድ የተሰጠ ስጦታ ጸጥ ነው። እንደ አንዳንድ ሙስሊም እህቶቼ ታውቃላችሁ አይደል እንዴ? እንዴ የሆነ አዲስ እንኳን አለ እኮ፣ አንድ ሰው የሰጠውን መልሶ መቀበል አስታውኮ እንደመመለስ ነው። ብቻ ያን እንደዛ ይቅርታ ቦሚት ብል ይሻላል ለካ። እና ውዶቼ አብሽሩ፣ እነሱ ዘና ፈታ እያሉ እናንተ ለምን ታቃጠላላችሁ? ለምን ማለት ነው። ለምን እነሱ ራት እየበሉ ነው፣ እናንተ ለምን ትቃጠላላችሁ? ለምን ለማብላችሁ ቀን ቀን እንደዚህ መዘነጥ ድራማ፣ ቀን ቀን ድራማ፣ ማታ ማታ ደግሞ የማታ የማታማ አንድ ላይ። እና ዳኒና ጽጌ ሜሪ አላህ ስራችሁን ይስጣችሁ። የመዳም ቅመም አሳበዶች ምስኪኖች፣ የመዳም ቅመሞች